እቺ ባልና ሚስቶች ናቸው። እንደዚህ ነው የሆነላቸው። ባለቤቴ ይለኛል። ባለቤቴ ለ8 ዓመት ያህል የኪንታሮት በሽታ ታማሚ ነበረች አለ። ከዚህ ነገር የተነሳ በጣም እሰቃይ ነበር አለ። እሱ ብቻ አይደለም፣ በሽታው እየከፋ እየከፋ ሄዶ ስጋ ወደቀ አለ። ስጋ ቀዳዳ ነበረው አለ። ትልቅ ቀዳዳ ነበረ፣ ስጋ ተቦድሶ ወጥቶ። ነገር ግን በዚህ ሁኔታ ውስጥ እያለው ወደ ሶዶ guest house ገባው። የእግዚአብሔር ሰው ሐዋርያው እስራኤል ጸለየልኝ። ከዚህ በኋላ የበሽታው ምንጭ ደርቋል አለ። እንደተናገረው እንደ አፉ ቃል በአራተኛው ቀን የተቀደደው ቀዳዳ፣ የወጣው ቀዳዳ ተደፈነ። እግዚአብሔር ከኪንታሮት በሽታ ባለቤቴን ፈውሷታል ይላል። ለጌታ ክብር አምጡ። ካንሰርም ነበረባት።
ካንሰርም ነበረች።
ካንሰርም ነበረባት ይላል። ከካንሰር በሽታና ከኪንታሮት በሽታ እግዚአብሔር ነፃ አውጥቷታል ይላል። ለጌታ ክብር አምጡ። ጨምራችሁ ለጌታ ክብር አምጡለት። የታል ክብር? እሱ ብቻ አይደለም፣ እሱ ብቻ አይደለም። እንደዚህ አለ። Guest house ባለውበት በዛ ሰዓት የእግዚአብሔር ሰው ጸልዮበት ውሃ ሰጥቶኝ ነበር አለ። የባለቤቴ እህት፣ የእሷ እህት ማለት ነው፣ አምስት ጊዜ ጭንገፋ አስቸግሯት ነበረ። ነገር ግን ከዛ ከወጣን በኋላ ባለቤቴ ውሃውን ተጠቀመች። እንደገና ደግሞ ለባለቤቴ እህት ሄደን ያንን ውሃ ሰጠናት አለ። ለአምስት ጊዜ ጭንገፋ በየሶስት ሶስት ወሩ፣ 3 ወር ሲደርስ ይጨነግፋል አለ። 3 ወር ሲደርስ ይጨነግፋል። አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ለአምስት ጊዜ በዚህ ችግር ውስጥ ነበረች አለ። ውሃውን ከጠጣች ከተጠቀመች በኋላ አለ ጭንገፋው ተመቶ አሁን ላይ የ7 ወር ነፍሰ ጡር ናት ይላል። ለጌታ ክብር አታመጡም?
እስቲ አሜን።
እኔ ደግሞ እዛው ሲሄድ ማለት ነው ወላይታ ሶዶ ሲሆን ሲመዘን 25 ኪሎ አልደርስም። እኔ ራሴ 25 ኪሎ አልሆንም። ከዛው መጣውና ጭቅጭቅ ፈለገን ከእሷ ጋር ተጨቃጭቀን ከዛ በኋላ ሰላም አገኘን። ብርም መጣው፣ በቃ ብርም ባላጣ እግዚአብሔር አለኝ ነው። አሁን ደግሞ ሲታዩ ቆንጆ ነኝ አይደል እንዴ? እግዚአብሔር ደግሞ እሱ ሲጸልይ ነው እንደዚህ ሆንኩኝ። ይሄን ማለት
አሁን ቆንጆ ነህ ልክ
ከአንድ ዓመት በኋላ ከባለቤቴ ጋር ብቻ ብቻ ነው የምንተኛው። ጌታ ምስክር ነው።
ከበሽታው የተነሳ አለ አባ ለአንድ ዓመት ከባለቤቴ ጋር ተኝቼ አላውቅም አለ። ከካንሰሩ የተነሳ።
አዎ፣ ብቻ ብቻ ነው የምንተኛው።
በሽታ ምንድን ነው? ካንሰር።
ካንሰር ነው። አዎ፣ ከሁለት ከኪንታሮት ቀጥሎ ከካንሰር መጣ። ከዛ በኋላ ደግሞ ብቻ ብቻ ነው የምናድረው። Guest house ገባው።
አሁንስ?
አራተኛ ቀን አደረ።
በአራተኛው ቀን ባለቤቴን አቅፌ ተኛው አለ።
ሰይ።
ይሄ ያስገርማል። እስቲ አሜን። ጠላቶቻችሁ በካንሰር አይታመም።
አሜን።
መጥፎ በሽታ ነው። አንድ point ልንገራችሁና እቀጥላለሁ። እንደምታውቀው በኢትዮጵያ ውስጥ ሁሉ ቦታ ዞሬ ነው የማገለግለው። ግን አንዳንድ ሰዎች ከሩቁ ቦታ ከመጡ በኋላ ቁጭ እንዳይሉ በመጡ ጊዜ ቶሎ እንዲያገኙ guest house አለ። ዓላማውን ለምንድን ነው? አንድ ቀን ሁለት ቀን አብረን ጸልየን በጌታ ፊት በጣም ጥቅሙ ብዙ ነው እንደምንሰማ ነው። እሱ አሜሪካ ሄዶ አይፈወስም ከካንሰር። መጣው አደርኩ ተፈውሼ መጣው። ለአንድ ዓመት ሙሉ ከእሷ ጋር አልተኛም ነበረ። ከዛ ከወጣው በኋላ
በአራተኛው ቀን
አሁን ካንሰር የለም፣ ኪንታሮት የለም።
የለባትም። የለም።
አንተም ቀጮ ነበርክ።
በቃ አዎ፣ ቀጭን ነበርኩ። 25 ኪሎ አልደርስም። እዛ ሲሄድ አዎ መጣ።
አሁን ስጋ መጥቷል።
ብር ባልኖርም ስጋ መጣ።
አሁን ብሩ ይምጣ።
ይምጣ ብር።
ለጌታ ክብር አታመጡለትም? ለሚሰራው ንጉሥ ይቻላል። ለጌታ ይቻላል፣ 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 ይቻላል።
አልከሰርኩም አላፈርኩም አንተን አንተን ብዬ፣ አልከሰርኩም አላፈርኩም ጌታን ጌታን ብዬ።
ቆይ ቆይ ቆይ፣ ና ና ና ና፣ ቆይ ና። እውነት ነው። ና ይሄ ወደዚህ ሰላም በላይ እስቲ። መቼ ነው እዛ የመጣችሁ?
እኛ guest house መጋቢት በ22።
መጋቢት።
አዎ።
አሁን ተፈውሳችኋል።
አዎ።
የት ነው ቤታችሁ?
እዚህ አሩ ይባላል። እዚህ ከዚህ 10 ኪሎ ሜትር ነው ከዚህ።
ነው።
አዎ።
አንተ ዛሬ እዚህ ቦታ የመጣ ዝም ብለህ አልመጣም። ጸልዬ ማታ በጌታ ፊት አልቅሴ Maybe እሷ ካየች አላቅም እንጂ ደብዳቤ ሁሉ ጽፌ ቆይ ቆይ፣ ይሄ ወደዚህ ይሄ ይሄ ወደዚህ እኔ አንተ እዚህ ነው mic ግን ደብዳቤ እንዲህ ብለህ ጽፈሃል።
አዎ፣ አልቅሼ ነው መጣሁት። አዎ፣ እጽፋለሁ።
እግዚአብሔር ሆይ ከዛሬ ጀምሮ የኔ መከራ በቃ ብለህ መጥተሃል።
አዎ።
እ?
አዎ።
አምጣ ደብዳቤ።
ለጌታ ክብር የታል ጌታ?
ስይ ስይ ስይ።
ሃሌሉያ። እሺ።
እንደዚህ ይላል፣ እንደዚህ ይላል፣ የኔ መከራ ከዛሬ ጀምሮ በቃ።
አሜን።
የተሰወረውን የሚገልጥ የእግዚአብሔር መንፈስ የታል?
ያለ ጭብጨባ። ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው ለእግዚአብሔር። ከፍ አድርጉና።
እጃችሁን ከፍ አድርጉልኝ። እየሰማችሁ ነው። ጌታ እኮ ዝም ካለ ጭንገፋው ይቀጥላል፣ ኪሳራው ይቀጥላል፣ ሞቱም ይቀጥላል፣ እልቂቱ ይቀጥላል፣ ረሃቡ ይቀጥላል። ጌታ ግን በቃ ካለ ሁሉ ያበቃል። ዛሬ ማታ በጌታ መንፈስ ሆኜ እንዲህ ልበላቸው፣ እስከ ዛሬ የምከታተል እሱ ይመለሳል። ጭንገፋ በቃ፣ ሐዘን በቃ፣ ለቅሶ በቃ፣ ኪሳራ በቃ።
አሜን። በቃ። በቃ። በቃ።
እስቲ አወዛወዝና አይሆንም በዛ።
አይሆንም። ለጌታ ክብር አምጡለት። እሰይ!
ይገባል ለኢየሱስ እልልታ ጭብጨባ። የግሌ ነህ ወዳጄ ወዳጄ ወዳጅ። ከፍ አድርጉና የራሴ ነህ ወዳጄ ወዳጄ። በጭብጨባ። ወዳጅ የሚሏቸው አንድ ቀን ሲለዩ፣ የቅርቤ ያልኳቸው ካንተ ስተያዩ፣ ግን አንተ ጥለህ የማትሄድ ማትከዳን አብዝቴ የምትወድ ወዳጄ ብዬ ማላፍርብህ። ኧረ ጭብጨባ ለጌታ። የግሌ ነህ ወዳጄ ወዳጄ የራሴ የራሴ ነህ ወዳጄ ወዳጄ። ወዳጅ የሚሏቸው አንድ ቀን ሲለዩ፣ የቅርብ ያልኳቸው ካንተ ሲስተያዩ፣ ግን አንተ የማትሄድ ማትከዳን አብዝተ የምትወድ ወዳጄ ብዬ ማላፍርብህ። ኧረ ጩኸት እልልታ ለጌታ። አላረክም ብዬ ለመርር ደግሞ በሁኔታ ምስጋና አላልተውም፣ ጨምርልሃለሁ ሁሌ ጠዋት ማታ። ኧረ ወደ ላይ ቢሞት ቢሳካ እኔ አላቆምም ምስጋና፣ እኔ አላቆምም ምስጋና። ደመና አዎ ሸለቆ ወደ ላይ ዘለል ዘለል ምስጋና ዝማሬ አላቆም እልልታ ምስጋና ዝማሬ። አሜን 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 አሜን። በሚመጣው ዘመን ያዕቆብ ስር ይሰዳል፣ በሌሊታችን ላይ ብርሃን ይወለዳል። ምድራችን ባዝመራ ይሞላል በፍሬ። ይርጋ ጨፌ ለኢየሱስ።
ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው ለእግዚአብሔር።
ሃሌሉያ አሜን። የተፈወሰው እሱ፣ እናንተሽ ምን አስደሰታቸው? በእነሱ ደስታ እነሱ በተፈወሱ ደስ አለ። እንደዛ ከሆነ ዛሬ ተራው ያንተ ይሆናል።
አሜን አሜን።
ተራው ያንቺ ይሆናል።
ይሆናል።
በእናንተ ቤት ለምስጋና የሚያበቃ ነገር እግዚአብሔር ያዘጋጃል።
Yes, አሜን። አሜን አሜን።
አሜን አትሉማ?
አሜን።
እኔ የምልህ እንደው አንተ ነው የምታውቀው፣ መቼም ስቃዩ የምታውቀው አንተ ነህና እንዴት ነሽ?
ደህና ነኝ።
ደስተኛ ነሽ?
እግዚአብሔር ይመስገን።
እ?
ምን ልበል ለሱ የሚሰጠው ነገር አጥቼ አባ።
ዘይ ዘይ።
ሃሌሉያ። እውነቷ ነው። ቀኛችሁ ከፍ አድርጉ እስቲ አሜን። የሰማችሁ ነው። የሰራዊት ጌታ እግዚአብሔር ከሞት
አሜን።
እስቲ አሜን።
አሜን።
እንኳን ደስ አለሽ።
እንኳን ደስ አለክ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
አሜን። አሜን።
ልጸልላችሁ።
አዎ።
በስውርም በግልጽም በካንሰር በሽታ፣ በኤችአይቪ በሽታ ታማችሁ በጭንቅ ያላችሁ ሰዎች፣ ከዛሬ ነገ መቼ መቼ ይሞታሉ የምትሉ ሰዎች ስሙኝ። በኢየሱስም የመጣው ይህ በሽታ አንተን አያገኝም። በድንገት ፈውስ ይሆናል።
አሜን።
እስቲ ያኔ እጃችሁ እንዲህ አድርጉልኝ። አንዴ እንዲህ አድርጉ፣ አንዴ እንዲህ አድርጉ፣ አንዴ እንዲህ አድርጉ። ቶሎ ቶሎ። አሁን ጉዳይ እንዲህ ይሆናል። ከዚህም በላይ የእናንተ ጉዳይ ፈጥኖ ወደ እጅ ይገባል። ከዚህም በላይ ይፈጥናል። እስከ አርብ ድረስ ያስገርማችኋል።
አሜን አሜን።
ተባርካችኋል።